እና የዛሬ ቪዲዮ ምክንያት ደግሞ እናትና ልጅ ታሪክ፣ የእናትና ልጅ። እናንተ ትልቅ ሆናችሁ እናታችሁ እንደዚህ በዱላ ብትይዛችሁ ምን ይሰማችኋል? ስለዚህ ሙቤ ማለት ነው። እናቱ ደግሞ እንደምታዩ ደግሞ በዱላ ያዘችው ማለት ነው። እናቱ በዱላ እንደዚህ ደግሞ በዱላ ነው ቁጭ አድርጋ አንበርክካ ነው የመታችው ማለት ነው። እናንተ የልጅነት ትዝታ እናንታችሁ ስትመታችሁ ወይ ደግሞ ትልቅ ሆናችሁ የተመታችሁ አላችሁ ወይ? ትዝታ ምን ተቀሰቀሰባችሁ? ትዝታ አለባችሁ ወይ? ትዝታ ያለባችሁ እስቲ comment ላይ። እኔ የእናቴ ስትመታኝ ትዝታ በጣም ነው በቃ ወደ ራሴ አድርጌ በጣም ይሳኩ ነበር። ማለት እናቴ እንደዚህ ነው እንዴ በቃ በጣም ነው የምትማታ ነበር። እና ያ ትዝታ ነው የመጣብኝ በጣም በቃ ለዛውም በዱላ፣ በቃ በእጁ አይደለም። አሁን የሙቪም እናት በእጁ አንዴ ጣል ታድርገው ፈልጋ መልሳ ዱላ አምታ ስትመታው እና በጣም ነው አጃይብ ነው ያልኩ። እና ኢንሻአላህ ውድና የተከበራችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ውሎ፣ ጤና፣ አፍያ ሁሉ ሰላም ነዋ። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ እህት ወንድሞች ሰላማችሁ ብዝት ብዝት አላህ ያድርግልን። ሀገራችን ሰላም፣ አንድነት፣ ፍቅር አላህ ሱብሓነሁ ወተዓላ ያምጣልን። ያለንበትም እንዲሁ አላህ ይጠብቅልን እያልኩ መጥቻለሁ። ዘወትር መጠቅታችሁ የምታበረታቱኝ ቤታችሁን ጋር ሳልገብ ሳልመጣ like share በምታደርጉልኝ ከልብ ነው የማመሰግነው። መጥቻለሁ። አሁንም ደግሞ like share በማድረግ አዲስ የሆናችሁ comment አስቀምጥ፣ ያልመለስኩላችሁ መጨረሻ እመልሳለሁ ያለን መተናል። እስቲ የልጅነት ትዝታችሁ ምንድነው? በልጅነታችሁ እንደዚህ ተመታችኋል ወይ? የተመታስ ማን ነው? እስቲ ትዝታ ካለባችሁ ማለት ነው። በልጅነቱ የተመታ ሰው ማን ነው? እንዴት እጅ ያውጣ። የልጅነት ትዝታ ማለት ነው። የልጅነት ትዝታ አለባችሁ ማን ነው? ማለት ሙቪ ከአዲስ አበባ በሰላም እናቱ ለመጠየቅ እሱም ብለዋል። እናቴ ናፍቃኛለች ብሎ ከሸገር ወደ ቡታጀራ በሰላም መጥቶ እናቱ ደግሞ ያን ያልነገራትን prank ለማድረግ እናት ናት። በጣም በጣም እንጃ በቃ እንጃ እናት ማለት እናት ምንም ጥያቄ የሌለው ማለት ነው። እናት እናት ገባችሁ? እናት እናት ናት በቃ ምንም ምንም ትሁን። እና እሷም ያሳሰባት ምንድነው? የሰውነቱን መክሳት መጥቆር ምናምን ከስተሃል ምናምን ብላ ያየችው ምናምን ነበረ። እሱ በዛ መሃል ደግሞ ታውቃላችሁ ሙቪ ስለሚቀልድም አይ ፍቅር ነው የሆነች ፍቅር ይዞኛል እምቢ ብሎኛል። ማናት ረሚላ ናት ረሚላ ነው የምትባለው እሷ ናት ብሎ ከዛ በኋላ ነገራት። እሷ ደግሞ ሄጄ ራሷ አስጨርሳለሁ ወይ በስልክም አንተ ፈቃደኛ ብላ ያለውን ነገር እንዲህ የልጅ እንዴት መክሳት ብላ ያኔ የተናገረችው ያለ ከዛ በመሃል ደግሞ እንደምታዩት በቃ ያኔ ሙቪ ታውቃላችሁ ብዙ ጊዜ ይጫወታልን። ሁለተኛ ደግሞ ቀልደኛ ነው። ምግብም ደግሞ አይበላም። ከዚህ በፊት እነ ሀይሚም ብሩኬ ምናምን ብሎ ነበር። ምግብ በቃ ሙቪ በጣም የሚያስቸግረው አይበላም አሉ። አይበላም እና እንግዳውስ የሙቪ የምግብ መድሃኒት ግን ውሰድ እንደምትበላ ማለት ነው እንዴ። በዚህ ቁመትህ እኮ ምግብ ካልወሰድክማ አስብ ውስጥ ሬሳ ነው የምትሆነው። ረጅም ሰው ደግሞ በጣም ቀጭን ከሆነ ምግብ ካልበላ ደግሞ አስቡ እስቲ በጣም እንዲህ ወደታች ወተዳች የሆነ እኮ ነው የሚመጣው ማለት ነው። ስለዚህ ምግብ ብላ ሙቤ ክኒን ውሰድ ማለት ነው። ክኒን ጥሩ ነው የምግብ ማለት ነው። ምግብ የማይበላ ሰው የምግብ ጥሩ ነው። ክኒን ወስደህ እንግዳስ ምግብ ብላ። በዚህ ቁመትህማ ምግብ ካልበላ አስቡ እስቲ ረጅሞቹ አስቡ ምግብ ካልበሉ ከባድ ነው። እና ለማንኛውም ኢንሻአላህ ስለዚህ ጨዋታው እዚህ ጋር ነበር በዱላ የተያዘበት። በቃ ንገረኝ በእኔ የምትደብቀው ምናምን ምንድነው ብላ እናቱ በዱላ ነው የያዘችው ማለት ነው። አስቡ በዱላ። እስቲ የተመታችሁ አላችሁ? በልጅነታችሁ ማነው የተመታ? እንደዚህ እንደ ሙቪ ማለት ነው። ተንበርክክ ብሎ የተገረፈ ማነው? እኛ ብዙን ጊዜ ትምህርት ቤት እኮ ነው የምንገረፈው። ትምህርት ቤት ያኔ አርፍደን ከመጣን የቤት ስራ ካልሰራችሁ እንደዚህ ተንበርክካችሁ ነው እንጂ እናት ምንም ጊዜ በቃ ወይ ደግሞ በቁጣ ነው በቁጣ ወይ ደግሞ ባገኙ ነገር ነው በሆነ ነገር ነው የሚሉ ወይ ደግሞ በዱላም ይሁን በቃ የሚመታ ሰው አለ። ግን እንደዚህ እናንተ ትልቅ ሆናችሁ ራሳችሁ ችላችሁ የተመታ ሰው አለ? እስቲ ንገሩን። እና ራሳችሁ ችላችሁ የተመታ ሰው አለ? እስቲ ንገሩን። እስከ ዛሬ ማለት ነው። ማነው የተመታ ሰው ማን አለ?
እና እኔ ደግሞ በልጅነቴ ነው የተመታሁ ማለት ነው። እናቴ እንደዚህ በቃ በዱላ ያ ትዝታ ነው የመጣብን። ዱላ ሀላስ ተናገሪ ተናገር ነው አይደል? እንደዚህ የተደረጋችሁ ያላችሁ ያኔ ብዙ ጊዜ እኮ እንዋሻለን። ዋሽተን ለምሳሌ ወይ ልጅ ስትሆኑ ወይ ደግሞ በመፍራት ወይ ትምህርት ቤት አሁን አርፍዳችሁ ወይ ደግሞ የሆነ ቦታ ተልካችሁ ቆይታችሁ ወይ ደግሞ እንጨት ለቀማ ሄዳችሁ በጣም ቆይታችሁ በቃ እንጨት ለቀማ ሄዳችሁ ደግሞ ትንሽ ወይ ለቅማችሁ ስትመጡ ወይ በጨዋታ በሆነ ነገር ትሆኑና ትንሽ በዛ ሰዓት ለምን ተብላችሁ ትገረፋላችሁ። ያኔ እናቶቻችን ብዙ ነገር ያኔ ልጇ እናት በእኔ በብዙ ነገር መንገድ የምትቀጣበት መንገድ አለ። ትምህርት ቤት ወረዲ ትምህርት ቤት በማርፈድ ይሆን ወይ ገበያ ላይ ተልካችሁ ግን ትልቅ ሆናችሁ ራሱ እናት ያን ለመምታት ራሱ ያን ግር ይገባታል ማለት ነው አይደል? ለምሳሌ ትላንት ውብዬ ማለት ነው በጣም ደስ የሚል ነገር እናትየዋ እሷ ቀድማ prank ነው ያደረገቻት ማለት ነው። አይ እኔ ልጄ ጥዬ እሄዳለሁ እናቴ ልጄ ያዥልኝ ብላ እሳቸው ቀድማ ነው ነገር የቆሰቆሰችው እሷ ናት። ከዛ በኋላ ደግሞ እሳቸውን ደግሞ እውነት መሰላቸውና እንዴት ልጅሽ ጥለሽ ትሄዳለሽ? እና ልጅ ጥላ አትሄድም ብለው አለቀሱ። በጣም በቃ አለቀሱ። ከዛ በኋላ እሷም ደግሞ መጨረሻ prank ነው አለች። ከዛ በኋላ ያኔ እሷ ለመበቀል ወንድምየዋና እናትየዋ ጠመሰሱላት ማለት ነው። ከዛ በኋላ አስቡ እስቲ በቃ ትልቅ ሆናችሁ ወይ እናታችሁ ቤት ሄዳችሁ ልብስ እጠቢ፣ እቃ እጠቢ፣ ቤት አጽጂ ብትባሉ ምን normal ነው። እናት እኮ ምንም ጊዜ ሳትባሉ የምታደርጉት ነገር ነው። ግን የእሷ ያኔ እስከዛሬ ልጅ ይዛ ስለምትመጣም አዥያት አላውቅም ምንም ነገር ያኔ አታረግም። እስቲ ዛሬ እሷ prank እንዳደረገችኝ እኔ እሰራላታለሁ ብለው እናትየዋ ከዛ በኋላ ልብስ አውጥተው ልብስ እጠቢ፣ ቤት አጽጂ፣ እንጀራ ጋግሪ ምናምን ብለዋት እኔ የሆነ ቦታ ደርሼ እመጣለሁ አለች። እሷም ውቤም አላህ ይስጣት ልጅዋ አዝላ ነው። በቃ ለምን ልጅዋ አዝላ ታዛ ልብስ ያጠበች ነበር። በቃ በዛውም መሃል ደግሞ አስቢ እናቴ በጣም ደስ ያላት ምንም የሰጠችው መልስም አልነበረም። ምንም መልስም መስጠትም አያስፈልግም። ምክንያቱም ደግሞ እናት ናት። በቃ እናት አግብታችሁ ወጥታችሁም ትልቅ ሆናችሁም አራቱን ውለዱ አምስት በቃ ከእሷ እኩል ብትሆኑ እናት እናት ናት። ለምሳሌ እዚህ ሀገር በጣም ደስ የሚል ነገር የመጀመሪያ ልጅ የመጀመሪያ የቤቱ ታላቅ ልጅ ከሆነች ሄዳም ቤቷን ከሆነ ምን ከሆነ እናቷ ቤት ልክ እንደ ራሷ ቤት ነው። በቃ እዚህ ሀገር አረቦቹ ካያችሁ ራሷ እንደ ራሷ ቤት ነው የምትሰራ ማለት ነው። ለማዘዝም ቢሆን እናቷ ለመንከባከብም ቢሆን ምንም ይሁን ምንም ቢሆን እና ስለዚህ እኛም ሀገር እኛ የመጀመሪያ ደግሞ እናታችን ቤት ሄደን እቃ ማጠቡ ልብስ አጥበን አስተካክለን በቃ ልክ በፊት እንደ ድሮ በልጅነታችን የምንሰራቸው ስራዎቹ አግብተን ሄደን እናታችን ቤት ብንሰራ normal ነው አይደል? ምንም ነገር ግን እናቶች ደግሞ ይከብዳቸዋል። ለምን ቤቷም ታስባለች፣ ደክማለች፣ የዚህም ትደክማለች በማለት ብዙም አያሰሩንም። እንደውም እነሱ ነው ተጎድተው ነው የሚሰሩ። ግን የውብዬ እናት ታዛለች አታዝም ለማለት ነበር። ውብዬ ደግሞ ምንም ሳይመስላት ልጅ አዝላ ልብስ ያጠበች ነበር። ያኔ አለፈችው ማለት ነው ፈተናው። በቃ እሷ ምንም አይደለም። ግን ያኔ prank ም በሰላት የቀለዳችሁ እያለች ነበር። ያን በአንዴ ልብስ እጠቢ፣ እቃ እጠቢ፣ አብሲት ጥለሽ ጠብቂኝ ምናምን ሲሏት ለእሷ በቃ ሁሉም ነገር አዲስ ነበረባት። ያን ለምን ቀልድ ነው የሚል ነገር ነበር። ግን ቀልድም እንዳልሆነ አወቀችው። ከዛ በኋላ ደግሞ ያን ታዘዘች ማለት ነው። ግን ምርቃት ተቀበለች። አሁን ሙቤም ደግሞ እንደዛ ነው። ሙቤ ላይ የተከሰተ ነገር ምንድነው? ከአዲስ አበባ መጣ። ምክንያት ደግሞ የእናትየዋ ፍቅር ይዞኛል ብሎ አሁን ቀለደባት። እነሱ ደግሞ አይ በቃ ሲደብቅባት አንተ መደበቅ ጀምረሃል፣ በእኔ የምትደብቀው ነገር አለ ወይ? አድገሃል ወይ? አንተ እኮ ገና ነህ፣ አንተ እኮ ልጅ ነህ። አለ ልካ አለ ምንም ነገር ከደሞ እንዴት ሽምግልና ትቀበላለህ? ምንም ነገር ሽማግሌ ሳይላክ እንዴት ከሴቶች ትሆናለህ? ብለው እናትየው በዱላ። ስለዚህ እንዴት የሙቤ እናት የተመቻችሁ በ like እና እድሜያቸው አላህ ረጅም እድሜ አላህ ያርግላት። የሙቤ እናት ምናንቱ የምትባል አይደለችም፣ እንደኛም ወጣት ናት። እና ረጅም እድሜ ለሙቤ እናት ብያለሁ፣ አላህ ይጠብቃት። ስለዚህ ልጄ ከመቼ ያድግሃል? እውነት ነው። አንድ ሴት እኛ በእስልምና እኮ ወይ ልክ አስራችሁ ወይ ደግሞ ተራርቃችሁ ነው እንጂ ተቃቅፋችሁ። አሁን እኮ በቃ ምንም ነገር የሙልቂያም እኮ ወረደብን እኮ እንዴ! በቃ ምንም ልክ ሳያስር ምን ሳይል ከእሷ ደግሞ ይታሻሻል፣ ይተቃቀፋል፣ ምን ይላል ልካ የለም ምን የለም። ይህ እኮ ሁሉም ነገር አላህ እኮ የገደበው ነገር ነው። ምንም የማይቻል ነገር ደግሞ ለእኛ ደግሞ በቃ ይቻላል ብሎ እንዲያዘዘን ይመስል በቃ ራስ በራሳችን ብሰናል። ሙቢ አምሳሌ ምክንያት ደግሞ ከዚህ በፊት ሴት አቅምም ያኔ ነገሩ ሀይሚ ያቅፍ ነበር።
እና ሀይሚ ያቅፍ ነበር። አሁን ደግሞ ጭራሽ ባሰበት ያንቺ ካገኘ በኋላ እናትየዋም ያሉትም እንደዛ ነው። ገና ነህ አንተ እንዴት ነው እንደዚህ አይነት ታደርጋለህ? በማለት በራዲዮ ነገር ይዞብን መጣ። ያወራን ይዞብን መጣ እዚህ ሀገር ማኪል መንገድ ሲያልፍ ነው እና ማውራት ራሱ ከለከለኝ። ፊቻ ምንድነው እንዳትሉ ማለት ነው። ኢንሻላህ እሷም ደግሞ በዱላ ነው የያዙት ማለት ነው። እናትየው ለምን ሙቪ አንተ ገና ነህ፣ አንተ ልጅ ነህ፣ ልጅም ባትሆን ደግሞ ሴት ልጅ አለልካ ሽማግሌ ሳይላክ እንደዚህ አይነት አንድ ላይ ሆናችሁ ነው ብለው ገረፉት ማለት ነው። ገረፉት ወይም ደግሞ ያለው ነገር ተናገረ። እኔ አንድ ላይ አይደለንም ምናምን ብለዋል። እና አሁን ወደ ቡታጅራ ተመልሰዋል። እስቲ ከረመርና ጋር ተጣሉ ወይ ምን ሆኖ እስቲ በሚቀጥለው ቪዲዮ ያብራራል ይሆናል። እሱ ደግሞ ትምህርቴ አዲስ አበባ እየተማርኩም ነበር፣ አሁን ደግሞ ወደ ቡታጅራ እቀጥላለሁ ብሎ መጣ። እስቲ የልጅነት የእናታችሁ ምት ያስታውሳችኋል ወይ? እኔ በቃ ወዲያውኑ ያስታውሰኝ ማለት ነው። ወደ በቃ በጣም ነው ፈገግ ያስደረገኝ ሳኩ ማለት ነው። ማለት የልጅነት ትዝታ እንዲህ ስትገረፉ ትልቅ ሆናችሁ በተለይ እናትን ስትገርፍ እንዲህ ደስ አይልም? ከምሬ ነው። አሁን አንዳንድ ሰው ሙጢ ሰው ቢሆን አንቺ ምን አገባሽ እናቴ፣ አሁን እኮ ራሴ አወቅኩ ራሴ ሁሉም ነገር ስላወቅኩ ምን አገባሽ የሚል ሰውም አይጠፋም አይደል? ለምንድነው የምትቀጭኝ? ለምንድነው የምትማቺኝ? ለምን እኔ ራሴ አውቄያለሁ ራሴ ትልቅ ነገር ሆኖ ያለው የሚል ሰውም አይጠፋም። በዚህም ለኩ አልሐምዱሊላህ ያኔ ጥሩም ሰውም አይጠፋም። እንደዚህ እንደ ሙቢ የሚታዘዝ የእናቱ ዝቅ ብሎ ተንበርክኮ ሀሳቡን የሚቀበልም ሰው አይጠፋም ማለት ነው። እና ደስ ይላል። እስቲ የዛሬ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። እኔ በጣም ተመችቶኛል። የልጅነት ትዝታዬ ነው ያመጣት። በቃ እንደዚህ ፈታ ዘና የሚያደርግ ነገር የልጅነት ትዝታ ወደፊት ከልጅነት አንጨት ከመልቀም ጀምሮ ቤተሰቦቻችሁ እንዴት እንዳስተዳደጋችሁ የሚያስታውስ ቪዲዮ ነው ለእኔ ማለት ነው። በጣም ትልቅ ነገር ነው ያለው ማለት ነው። መልእክት አለው። ስለዚህ እናንተም እርግጠኛ ነኝ ሁላችሁም ራሳችሁ ቁጭ ብላችሁ ታዳምጡት እናቴ ያው በዚህ ሰዓት እንደዚህ ትቀጣኝ ነበር ትልቅ ሆኔ ትንሽ ሆኔ የሚለውን ነገር ጭንቅላታቸው ላይ እርግጠኛ ነኝ እየተመላለሰ ነው። የሙቪ ቪዲዮን ስታዩ ማለት ነው። እኔም የመጣብኝ እንደዛ ነው። ስለዚህ ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ይበል። እወዳችኋለሁ። Like፣ share፣ subscribe በማድረግ የማን ቤት አዲስ የሆናችሁ like አድርጉልኝ፣ comment አስቀምጦ መልሳለሁ። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ።